እግዚአብሔርን እጅግ አድርገን እናመሰግናለን። ቆይቻለሁኝ እዚህ ከመጣሁ ካገለገልኩ፣ ነገር ግን ወድጄ አይደለም። ከዚህ ስንሄድ፣ ትስቃለች ከኋላ ቁጭ ብላ ባለቤቴ። ከዚህ ስንሄድ የአገልግሎት ጥሪ ደርሶን ነው የሄድነው እና ለፓስተር ነው ለመጀመሪያ ጊዜ የነገርነው። እንዲህ አይነት የአገልግሎት በር አልነበርኩም ሁሉ፣ ኢትዮጵያ እያለሁ ነው ለዛ አገልግሎት የጠሩን። ከዛ ስንመጣ ለፓስተር ነገርነው። ከዛ እንዲጸልይልን፣ እኛም ደግሞ የእግዚአብሔርን ፍቃድ ማወቅ ስለነበረብን ጾም ጸሎት ገባን። የሚገርመው እስካሁን አበባም እሱንም አገልግሎቱንም እንድናከብር ያደረገን ነገር ከእኛ ጋር ነበረ ጾም ጸሎት ገብቶ ሲጸልይ የነበረው። ጸለይን ለ3 ቀን፣ መንፈስ ቅዱስ ተናገረን፣ ያንን አገልግሎት ተቀበልን፣ እግዚአብሔርም በር ከፈተልን። ዛሬ እድለኛ ነኝ እናንተ ጋር ብቻ ስለምሰብክ ማለት ነው። ሌላ ጊዜ every Sunday I preach in three churches. Two in the morning እንግሊዘኛ service አለ። አንዱ አልበኒ ወደ Grace Lutheran Church፣ እዛ ከመጣችሁ እዛ ከ9 ሰዓት ከ30 እስከ 10 ሰዓት ከ30 እዛ ሰብካለሁኝ። 50 minutes ከዛ ራቅ ብሎ በርክሌ ቤተልሔም የኢትዮጵያ church የነበረበት ነው። ብዙዎቻችን ብዙ ትዝታ እዛ church አለን። ፓስተር ደረጀ ሲያገለግልበት የነበረ church፣ የእንግሊዘኛውም church service ፓስተር አለጋለሁኝ ከ11:15 to 12:50። By this time እኔ two service ጨርሻለሁ። እዚህ ገና ነው የምንጀምረው። ከሰዓት በኋላ የኦሮምኛ church ከ3 ሰዓት በኋላ ነው የማገለግለው ማለት ነው። እግዚአብሔር መልካም ነው። ጌታ እየረዳን ነው። ዛሬ ጠዋት ግን ከእናንተ ጋር ይህንን እድል አግኝቼ የእግዚአብሔርን ቃል ለመካፈል ስለበቃው፣ ፊታችሁንም ላይ ስለቻልኩ ጌታን አመሰግናለሁ። በየ5 ሳምንቱ ነው እረፍት ያለኝ፣ every 5 weeks, and then I said, ይሄንን አምስተኛ ሳምንት እረፍቴን ከእናንተ ጋር ላገለግል ፓስተር ሲጠይቀኝ I just accepted very happily. ቆመን የእግዚአብሔርን ቃል አብረን እናነባለን። ሰዎች ረዥም ጊዜ ስለምትቀመጡ እንቁም ሲሉ ትንሽ ይቆረቁረኛል። ለእግዚአብሔር ቃል ክብር እንጂ ረዥም ሰዓት ስለምንቀመጥ አይደለም የምንቆመው። ሉቃስ ምዕራፍ 7 ከ1 እስከ 17 ያለውን ስፍራ እናንብ። ቃሉን ሁሉ በሕዝቡ ጆሮ በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃ ነበረ፣ የሚወደውም ባሪያ ታሞ ሊሞት ቀርቦ ነበረ። ስለ ኢየሱስ በሰማ ጊዜ የአይሁድ ሽማግሌዎችን ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህንን ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኩራብንም ራሱ ሰርቶልናል ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጁን ወደ እርሱ ላከ፣ አለው፣ ጌታ ሆይ፣ በቤቴ ጣራ በታች ልትገባ አይገባኝም፣ አትድከም። ስለዚህም ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩም። ነገር ግን ቃል ተናገር፣ ብላቴናዬም ይፈወሳል። እኔም ደግሞ ከሌሎች በታች የምገዛ ሰው ነኝ፣ ከእኔም በታች ወታደሮች አሉ። አንዱን ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለ። ኢየሱስም ይህንን ሰምቶ በሱ ተደነቀ። ዘወር ብሎም ለተከተሉት ሕዝብ እላችኋለሁ በእስራኤልስ እንኳን እንዲህ አይነት ትልቅ እምነት አላገኘሁም አላቸው። የተከተሉትም ወደ ቤቱ ተመለሱ፣ ባሪያውንም ባለጤና ሆኖ አገኙት። በነጋም ናይን ወደምትባለው አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክሞ አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላት፣ አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለም፣ አንተ ጎበዝ እልሃለሁ ተነስ። የሞተውም ቀና ብሎ ተነሳ፣ ሊናገርም ጀመረ። ለእናቱም ሰጣት። ሁሉም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞም እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያ ባለውም ሀገር ሁሉ ወጣ። ቃሉንም ላከ ፈወሳቸው ተብሎ በቃልህ እንደተጻፈው የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ ቃልህ ሕይወት አለው፣ ቃልህ ፈውስ አለው፣ ቃልህ ሰላም አለው፣ ቃልህ ድህነት አለው። በዚህ ሰዓት ቃልህን ልንሰማ በማዕድህ ዙሪያ ተሰብስበናል። በኢየሱስ ክርስቶስ ስም በመለኮታዊ ቃልህ እያንዳንዳችንን አገኘን። ስለዚች ጊዜ እጅግ አድርገን እናመሰግንሃለን። በመገኘትህ ውስጥ የመገኘትን እድል ስለሰጠህን ጌታ ሆይ ስምህ ከፍ ከፍ ይበል። በጌታችን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ቁጭ በሉ። ሲጀምር ቃሉን በሕዝቡ ጆሮ ከጨረሰ በኋላ ብሎ ይጀምራል። ይሄ ከፍ ብላችሁ ስታዩ በመጽሐፍ ቅዱስ ውስጥ ረዥሙን ስብከት ጌታ የሰበከው፣ the longest sermon he made was ይሄ የተራራው ስብከት የሚባለው ነው። ማቴዎስ ምዕራፍ 5 ላይ 5፣ 6፣ 7 ላይ ያሉትን ረዥሙ ስብከት፣ ያ ስብከት የመንግስት ስብከት፣ የመንግስት principle፣ የክርስቶስ የአዲሱ መንግስት ህግ ወይም ህግጋት ብለው ያያሉ። አንዳንዶችም ይሄ ሙሴ ወደ ተራራው ሲወጣ ህግ ወስዶ አይደለ የወጣው ወደ ታች፣ ከሱ ጋር ያመሳስሉታል። ይሄንን ሁሉ ከጨረሰ በኋላ፣ I'm not going to talk about it፣ ከጨረሰ በኋላ ቅፍርናሆም ወደምትባል ከተማ ገባ ይላል። እርግጠኛ ነኝ እዚህ ውስጥ ክርስቶስ የት ተወለደ ብዬ ብጠይቃችሁ ሁላችሁም immediately መልስ ትሰጡኛላችሁ፣ right? ታች ህፃናትን ሄጄ ብጠይቃቸው ክርስቶስ የት ነው የተወለደው? ቤተልሔም የሚለው መልስ immediately ይመጣል። Alright፣ ሁለተኛ ክርስቶስ የት ነው ያደገው ብዬ ብጠይቃችሁስ? I think የናዝሬት ኢየሱስ ተብሏልና ያደገው ናዝሬት ነው። Immediately ይሄንን መልስ እንደምትሰጡኝ እርግጠኛ ነኝ። ግን ክርስቶስ የት ነው የኖረው? Where did he live? መኖሪያው የኖረበት ከተማ የት ነው? እዚህ ሀገር ለምንኖር በተለይ it's a right timing. You're looking for a house. የምትኖርበት ስፍራ እርግጠኛ ነን ቤት ስንፈልግ zip code ኡን እናያለን። የልጆችን ትምህርት ቤት እናያለን። Safety ውን፣ security ውን፣ ብዙ ነገር ሀሳብ ውስጥ አስገብተን ነው ቤት ለመግዛትም ለመኖርም የምንመርጠው። ከተማ መርጠን ነው የምንገባበት። ከአንድ ሳምንት በፊት ነው ወደ ሌላ ከተማ move ያደረግነው። ወደዚህ ቀርበናል። Drive እያደረግን ስንመጣ it only takes us, what, 20 minutes. አልበኒ move አድርገናል። ለቸርቹ ቅርብ ስለሆነ ግሬስ ስለማገለግል እኔ ኤልሰሪቶ ወደ አልበኒ ነው move ያደረግነው። We are so happy እዛ የመኖር እድል ስላገኘን። So የመኖሪያ የምንኖርበትን ቦታ እንመርጣለን። ብዙ ነገርን እናያለን። ማቴዎስ ምዕራፍ 17 13 ላይ ያለውን ቃል እስቲ እናነብ። ምናልባት ክርስቶስ የኖረበትን ስፍራ እናያለን። ናዝሬትን ትቶ በዛብሎንና በንፍታሌም ሀገር በባህር አጠገብ ወዳለችው ቅፍርናሆም መጥቶ ምን አረገ? በዛ ኖረ። የት? ቅፍርናሆም። በነቢዩም በኢሳይያስ የዛብሎን ምድር፣ የንፍታሌም ምድር፣ የባህር ምድር፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት ሀገርም በጥላ የተቀመጠውን ብርሃን ወጣለት የተባለው ይፈጸም ዘንድ። So ይሄ city ማየት ያለብን ክርስቶስ የኖረበት ከተማ ነው። So the question is, why did Jesus move to Capernaum? ለምን? Map ኡን ብታሳዩልኝ ይሄ ስለዚች ከተማ ትንሽ ነገር ልንገራችሁ። ቀፈርናሆም በሰሜን እስራኤል የምትገኝ ትንሽ ባህር ዳር ላይ፣ next to the Galilean Sea ላይ የምትገኝ ትንሽ ከተማ ናት። በሰሜን ባቢሎንን ታዋስናለች፣ በምዕራብ አሶሪያን፣ በዛኛው ቀስት ደግሞ ግብፅን ነው። So እስራኤላውያን በተደጋጋሚ በጠላት ሲወረሩ ነበረ። በባቢሎናውያን፣ በአሶራውያን፣ በግብጾች ማለት ነው። So north coast ላይ ስለምትኖር የመጀመሪያ አደጋ የሚገጥማት ከተማ ነበረች እቺ ከተማ። ከእስራኤል ነገድ ውስጥ ደግሞ ሁለት የእስራኤል ነገዶች ይኖሩባት ነበረ። ናፍታሌምና ዛብሎን፣ ንፍታሌምና ዛብሎን የሚኖሩባት፣ ለነሱ የተሰጠች፣ ይሄ ምድሪቷን ከወረሱ በኋላ ለነዚህ የእስራኤል ነገዶች የተሰጠች ትንሽ ከተማ ናት። ከጊዜ ቆይታ በኋላ በተደጋጋሚ በጠላት ስለተወረረች፣ በተለይ አሶራውያን፣ እነዚህ ባቢሎናውያን ምድሪቱን በሚወሩበት ጊዜ ታሪካቸውን፣ ሃይማኖታቸውን ማጥፋት ብቻ ሳይሆን የሌላ ሀገር ሰዎችንም በዛ ምድር ያሰፍራሉ፣ ያስቀምጧቸዋል። እነዛ ሀገር ሰዎች ደግሞ አማልክቶቻቸውን ይዘው ይመጣሉ። የአሕዛብ ገሊላ የሚለው የገሊላ ከተማን ብትሆን፣ የእስራኤል ግዛት ብትሆን፣ almost ወደ አሕዛብነት የተለወጠች፣ መንፈሳዊ ማንነቷ የጠፋ፣ በጨለማ ውስጥ የምትኖር፣ መንፈሳዊ ጨለማ ውስጥ የምትኖር ከተማ ናት። ይባስ ብሎ ከኢየሩሳሌም፣ ኢየሩሳሌም ታች ነው ያለው። በጣም በርቀት ስላለች ቤተ መቅደስ የለም፣ ካህናቶች የሉም፣ የሕግ መጽሐፍት የሚነበብበት ቦታ የለም። ማንነታቸውን ያጡ ህዝቦች ነበሩ። ያቺ ከተማ ወደ አሕዛብነት የተለወጠች ከተማ ናት። በጨለማ ውስጥ ያለች ከተማ ናት። ክርስቶስ ለዚህ በጨለማ ለምትኖር ከተማ ብርሃን ሊያመጣ ሲል ከሌሎች የእስራኤል ከተማዎች ሁሉ ማንም ሊኖርባት የማይመርጥን ጨለማ ውስጥ ያለችን ከተማ መረጠ፣ ብርሃንን ሊሰጣት። አሜን። ብርሃንን ሊሰጣት ቀፈርናሆምን መረጠ። It's a very true of Jesus. It's a very true of Jesus' nature. የሚመርጠው ሰዎች የሚመርጡትን አይደለም። የሚመርጠው ሰዎች የሚፈልጉትን አይደለም። በራሳቸው ሊድኑ የሚችሉ፣ በማንነታቸው የሚመኩትን ሳይሆን፣ ቆሮንቶስ ላይ ጳውሎስ እንዳለው፣ ወንድሞች ሆይ መመረጣችሁን እዩ። እንደ ባለጸጎች ብዙ ባለጸጎች ነበሩ፣ እንደ ሀብት ብዙ ባለ ሀብቶች ነበሩ። ኢየሱስ የዓለምን ሁሉ እውቀት፣ ጥበብ ሞኝ ሊያደርግ የዓለም ሞኞችን መረጠ። ሊኖርባት ቀፈርናሆምን መረጠ። ታሪኳን ሊለውጥ፣ ማንነቷን ሊለውጥ፣ ጨለማዋን ሊያበራ ወደ ቀፈርናሆም መጣ። ዛሬ ወደ እኛ ቤት እንደመጣ ሁሉ ወደ ቀፈርናሆም ዛሬ ታሪኳ እንዲወራ አደረገ። So it's very significant that this history was happened in his hometown. Move ወዳረገበት፣ ወደሚኖርባት ከተማ ይሄ ታሪክ ተፈጸመ። ወይ በዚህ ታሪክ ውስጥ ዋናው ተዋናይ፣ ዋናው figure የመቶ አለቃው ነው፣ the Capernaum። መቶ አለቃው የሚወደው ባሪያው ታሞበት ብሎ ይጀምራል። So I want us to see about this man. ስለዚህ ሰው ማን ነው መቶ አለቃው? መቶ አለቃ የተባለው በዛን በሮም ጊዜ ምን አይነት ስራ ነው? So the picture ይሄንን ሰውዬ ነው የሚመስለው። It's a professional office. 100 ሰዎችን፣ 100 ወታደሮችን ከስሩ የሚያዝ፣ ምናልባትም ደግሞ ጥሩ ስራ፣ ጥሩ ጀግንነት፣ ጥሩ ጀብዱ ከሰራ ከዛም በላይ የሆኑ ሰዎችን ከስሩ የሚያዝ ወታደር ነው። እና ይሄ ወታደር ስለ ክርስቶስ ሰማ ይላል። We don't know how he heard about Jesus. ስለ ክርስቶስ እንዴት እንዳወቀ አናቅም። ነገር ግን ከፍ ብላችሁ ብታነቡ ዝናው በአካባቢው ባሉት ከተሞች ስለበዛ ይላል። ወሬው ስለተሰራጨ፣ የማዳኑ ዜና፣ የፈውሱ ዜና፣ የመልካም ምስራቹ ዜና በአካባቢው ስለተሰራጨ በዚህ ሰው ጆሮ ውስጥ ገባ። ስለ ክርስቶስ ሰማ። በቤቱ ውስጥ ትልቅ ችግር ተፈጥሮ ነበር። የሚወደው ባሪያው ታሞበት ነበር ይላል። ይሄ I want to emphasize የሚወደው ባሪያው በሚለው ላይ፣ የሚወደው ባሪያ። ይሄ የግሪክ ፈላስፋዎች ሰው አንድን ነገር የሚወደው ይላሉ ከሁለት ነገር የተነሳ ነው። ምንም አይነት መውደድ ይሁን ከሁለት ምክንያት የተነሳ ነው ብሎ ነው የሚያምኑት። አንደኛ ይሄ extrinsic value፣ አንድን ነገር ዋጋ የምትሰጡት፣ የምትወዱት፣ የምትፈልጉት ከነገሩ ከምታገኙት ጥቅም የተነሳ extrinsic value፣ ያ ነገሩን value የምታደርጉት። For example፣ አጭር ምሳሌ፣ exercise ሰዎች value ያደርጋሉ፣ ይሮጣሉ፣ የተለያዩ exercise ኦችን ይወዳሉ። Exercise ን ግን የሚወዱት because it keeps them in shape, right? ይሄ በጣም ደስ የሚል ነገር ብለው አይደለም የሚወዱት። የሚወዱት ሰውነታቸውን ለመጠበቅ exercise ኡ energy ስለሚሰጣቸው፣ it keeps them in shape፣ ለዚህ exercise ን ይወዳሉ። That kind of love is extrinsic። ከነገሩ ከምናገኘው ጥቅም የተነሳ የምንወደው መውደድ ነው እሱ። Well, ይሄ ሰውዬ ከባሪያው ከሚያገኘው ጥቅም የተነሳ ነው እየወደደ ያለው? We don't know yet። ሌላኛው ጥቅም ደግሞ አለ፣ intrinsic value። Intrinsic value ከነገሩ የተነሳ፣ ከነገሩ ከምታገኙት ጥቅም ሳይሆን just for its sake። ልጆቻችሁን የምትወዱት ከልጃችሁ የምታገኙትን ጥቅም አይታችሁ አይደለም። የእናንተ አብራክ ክፋይ ስለሆነች፣ እግዚአብሔር የሰጣችሁ ልጅ ስለሆነች በልጅነቷ ትወዱታላችሁ። Whatever ቀይ ይሁን ነጭ፣ አጭር ይሁን ረዥም፣ እንደ እኔ ልጅ ቆንጆ ከሆነች ደግሞ ከልጅ ከምታገኙት ጥቅም አይደለም የምትወዱት። It's your daughter, your son። ይሄ ሁሉንም የህይወት ዙሪያ ያጠቃልላል። When you build a friendship with someone, ከዛ ሰውዬ ለምታገኙት ጥቅም ነው የምትወዱት ወይስ ራሱ ለ friendship ኡ ብላችሁ ነው? I think we've got to check ማንነታችንን ሁል ጊዜ check ማድረግ ያለብን ይመስለኛል። When you get into a relationship, any kind of relationship, marital relationship, friendship ሊሆን ይችላል፣ even church ministry፣ የምናደርገውን ነገር ለምንድን ነው የምናደርገው? ከነገሩ ለምናደርገው ከምናገኘው ጥቅም፣ ክብር የተነሳ ነው ወይስ just እግዚአብሔር ወዶን እዚህ ስፍራ አፍቅሮ ስላቆመን ነው የምናደርገው? I think we got to check this all the time. ምክንያቱም motive matters፣ matter ያደርጋል፣ ለእግዚአብሔር ነገር ትልቅ ነውና። So ይሄ ሰው የአይሁድ ሽማግሌዎችን አስቡ፣ የተከበሩ የአይሁድ ሽማግሌዎችን ጠርቶ ባሪያውን እንዲያድን ወደ ክርስቶስ መልእክተኛ በሚልክበት ጊዜ what you can see from this man, the whole totality ማንነቱን የዚህን ሰውዬ ባህሪ ስታዩት ከባህሪው አንጻር መገመት የምትችሉት ባሪያውን ከሱ ከሚያገኘው ጥቅም ሳይሆን በሰውነቱ ስለሚያከብረው ነው። That makes this man extraordinary. ሰው እንደ ዕቃ፣ በተለይ ባሪያ ሆኖ ሰው ቤት ውስጥ የሚኖር ሰው እንደ ዕቃ በሚቆጠርበት ጊዜ you can sell him whenever you want. ሲደክመው ሲታመመው ተጠቅማችሁበት ልጥሉ ሲገባ፣ ይሄ ግን he said ወደ ክርስቶስ መልእክተኞችን ላከ ባሪያውን እንዲፈውስለት ይላል። The other thing that struck me most is ተልከው የሄዱ ሰዎች የአይሁድ ሽማግሌዎች ናቸው። I mean, የአይሁድ ሽማግሌ የአንድ ሮማዊ ወታደርን ትእዛዝ ተምሶ ሲሄድ እጅግ በጣም ሮማውያን የምድሩ ወራሪዎች ናቸው። የምድሪቷን ወሮ ያሉ፣ it's like የ relevant የሆነ ምሳሌ የአሜሪካ ሰራዊት ኢራቅ ውስጥ እየኖረ እያለ አንድ ኢማም ወይም ሼህ በጣም የተከበሩትን ሰዎች ልኮ ወደ አንድ ባለስልጣን መልካም ነገር እንዲያደርግለት እንደ መጠየቅ ማለት ነው። It doesn't go together። እነዚህ በማንነታቸው proud የሆኑ ሰዎች ናቸው። ይህ ሰው ግን ባህሪው የተለየ ነው። እጅግ በቤቱ ውስጥ ላለው ለዝቅተኛው ባሪያ ክብር ከመስጠቱ አልፎ ምን ይላል ስለ እሱ ሲናገር? ክርስቶስን ሲጠይቁት፣ ስለ ኢየሱስ፣ ስለ ክርስቶስ ሲጠይቁት፣ የሚቀጥለውን slide ብታሳዩኝ፣ እነርሱም ወደ ክርስቶስ መጥተው ይህን ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኩራብንም ራሱ ሰርቶልናል ብለው ጠየቁት። ይህ ሰው መልካም ሰው ነው። You've got to do this for him. ሕዝባችንን ይወዳል። ብዙ ወራሪዎችን አይተናል። ምድሪቷን የወረሩ ሰዎች ታሪክን ሲያጠፉ፣ ሕዝባችንን ሲገሉ፣ this is different, this man is different። መልካምን አድርግለት። So the reputation he has built among his community was amazing. በሰዎች መካከል ያለው፣ በሚኖርባቸው ሰዎች መካከል የነበረው ስም የመታወቂያው ህዝብን ይወዳል፣ ህዝባችንን ይወዳል፣ ምኩራብን ሰራልን፣ ዝቅ ብሎ ባሪያውን ይወዳል። ስለ ሰው እንዲህ አይነት መልካም ነገር ሲነገር እንዴት ነው ደስ የሚለው? እንዲህ አይነት reputation የነበረው ሰው ነው። ከማይጠበቅ ሰው ነው ለዚህ ክብር ይበቃል ተብሎ፣ ምክንያቱም his profession does not allow him. By default ስለ ወታደር ስናስብ ጨካኝ፣ care የማያደርግ ነው። That's not necessarily true። ግን ይሄ ሰውዬ extraordinary ነው። ከዚህ ሁሉ በላይ ግን I just ይሄንን part ሁሌ ስለማናየው ነው stress ላረግ የፈለግኩት። I will come into the other part. ሃሌሉያ ስለሚያስብለን ቃል I will come to it. ይሄ ቃል ብቻ ተናገር። It's an amazing, I will come to it, but አንድ ጓደኛ ያለ በእግዚአብሔር ቤት ውስጥ we're building አራት ነገር አለ ይላል። Heart ልባችን፣ mind, the four H's: heart, head, hand, habit. They all has to go together. አንዱ ከሌላው ሊለይ አይችልም። Spirituality ያችን ብቻ ሳይሆን our habit matters, our character matter. መውጣት መግባታችን matter ያደርጋል። What we talk, what we walk matter. በእግዚአብሔር ቤት በእግዚአብሔር ፊት እነዚህ ሁሉ combination ኖች ናቸው ተቀባይነት እንድንኖር እንድናገኝ የሚያደርገው። So this man has got it all. ባህሪውን ስናይ የተመሰከረለት ነው። ተቀባይነትን ያገኘ ሰው ነው። ከሁሉ በላይ ግን ክርስቶስን ወደ አስደነቀው ነገር እንሂድ። የአይሁድ ሽማግሌዎች ለመኑት አጥብቀው ይላል። They urged him, ልታደርግለት ይገባል ብለው ጠየቁት። That still show how that man was loved, ምን ያህል እንደተወደደ ያሳያል። And then ክርስቶስ ሰማቸው፣ ተከትሎ ሄደ። ሰውየው ክርስቶስ ወደ እነርሱ፣ ኢየሱስም ከእነርሱ ጋር ሄደ። መንገድ ተያይዘው ሄዱ። After a while ምን ያህል እንደተጓዙ አናቅም። ክርስቶስ ወደ ቤቱ እየመጣ እንዳለ ሰማ። And then he said, "No, no, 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 እሱን አይደለም እኔ የጠየቅኩት።" Another heartbreaking and amazing word come out from that man. ወደ ክርስቶስ ወደ እሱ እየመጣ እንዳለ በሰማ ጊዜ ጓደኞቹንም ላከ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃው ወዳጆቹን ወደ እርሱ ላከ። Go tell Jesus, ከኔ ቤት ጣራ በታች ልትመጣ ለኔ አይገባኝም። I don't consider myself of worthy of you hosting you in my house. በቤቴ ውስጥ አንተን ላስገባ። አስቡ፣ there is two striking word ካያችሁ ምንድን ነው ያሉት የአይሁድ ሽማግሌዎች? ልታደርግለት እስቲ በሏ ይገባዋል። What is he saying? አይገባኝም። በእኔ ቤት ጣራ ስር ልትመጣ አይገባኝም። I don't consider myself of worthy. አይገባኝም ለእኔ። ስለዚህ እኔም ከሌሎች ሰዎች በታች ነኝ፣ ከእኔም በታች ሰዎች አሉ። ይህንን አድርግ ቢል ያደርጋል። ና ስለው ይመጣል። ቁጭ በል ካልኩት ቁጭ ይላል። So አንተ ጌታ ነህ። You are with full authority. ቃልህን ብቻ ላክ፣ ባሪያዬም ይፈወሳል። ሃሌሉያ አሜን። ክርስቶስን ያስደነቀው ምን እንደሆነ ልንገራችሁ። ክርስቶስን ያስደነቀው ይሄ ቃል የሚለው word ሎጎስ በዛ ስፍራ ሰውየው የተጠቀመው word, it is an equivalent word that was used in Genesis chapter 1. ምዕራፍ 1 ላይ የተጠቀመው ነው። ምዕራፍ 1 ላይ ፍጥረት ሲፈጠር እግዚአብሔር ሲናገር ብርሃንም እግዚአብሔርም ብርሃን ይሁን አለ ሲል የተፈጠረው ቃል የተናገረውን ቃል ነው። From this, what we assess is this man was exposed to the Hebrew scripture. ሰምቷል። ስለዚህ አምላክ፣ ስለ አይሁዳውያን አምላክ፣ ምኩራባቸውን ያሰራላቸውም እሱ ስለሆነ he has been hanging around the synagogue for a while. So he was exposed to their scripture. እነሱ የአይሁድ ሽማግሌዎችን ጨምሮ ክርስቶስም ዞሮ በእስራኤልም ውስጥ እንዲህ አይነት አላገኘውም ያላቸው ሰዎች ሁሉ ቃሉ it just become a word ለነሱ, but he took it seriously. አንተ በቃልህ ሰማያትን ፈጥረሃል። አንተ በቃልህ ይሁን ብለህ የሌለውን ወደ መኖር አምጥተሃል። ዛሬም ያ ቃልህ ሕያው ነው። ስለዚህ ተናገር፣ ባሪያዬም ይፈወሳል፣ ወደ እኔም ቤት ልትመጣ አይገባህም። ሃሌሉያ! ቃል ተናገር። He took his word seriously. ቃል ውስጥ ፈውስ አለ፣ ደህንነት አለ፣ ሰላም አለ። እዚህ ቃል ውስጥ አንተ አፍ የወጣ ነገር ሳይሰራ አይመለስም። ስለዚህ ተናገር። ሃሌሉያ አሜን። ተናገር። ቃል ሲመጣ ፈውስ ይሆናል፣ ሰላም ይሆናል፣ ይስተካከላል፣ ጎረባጣ ሁሉ ይቀናል። ሃሌሉያ። ቃል ኃይል አለው። ቃል ኃይል አለው። ኧረ ቃል ኃይል አለው። እንኳን የእግዚአብሔር ቃል የሰው ቃል እንኳን ኃይል አለው። Let me tell you this. ሁላችንም I hope we don't like what is going on. Inauguration እንደ ምሳሌ ልውሰድላችሁ። When whoever that person might be ወደ inauguration ceremony በሚቀርብበት ጊዜ ምንድን ነው የሚያደርገው? ቃለ መሐላ ይፈጽማል፣ right? And then the supreme just chief ቃለ መሐላ ካስፈጸመው በኋላ እስከዛች ሰዓት ድረስ ያ ሰውዬ ምንድን ነው የሚባለው? President elect ነው የሚባለው። ይሄንን ልክ ቃለ መሐላውን ከፈጸመ በኋላ ሰውየው ምን ብሎ ነው የሚናገረው? አንተን so and so, I proclaimed you the no dash and dash number of president of the United States ብሎ ይናገራል። The moment ያ ሰው ያንን ቃል ከተናገረ ጊዜ ጀምሮ that person is changed. ማንነቱ አይደለም የተቀየረው። It can be an Obama or የአሁኑ ስሙን ማንነቱ ይቀየራል። When you address that person, ከዛ በኋላ ምንድን ነው የምትሉት? Mister President, right? ወደዚህ ስትመጡ ባልና ሚስቶች ደግሞ መልካሙን ምሳሌ ልጠቀም፣ ወደዛ ምን ወሰደ? መልካሙን ባልና ሚስት ይጋባሉ። Commitment ኡም እሷም ትላለች እሱም ይላል። ፓስተሩ እዚህ ይቆምና ከዚህ ሰዓት ጀምሮ ቤተ ክርስቲያንም ሕግም በሰጠኝ ስልጣን መሰረት እናንተን ባልና ሚስት አድርጌ ሾሜያለሁ ወይ አጽድቄያለሁ ይላል። ከዛ ሰዓት ጀምሮ they become ባልና ሚስት፣ right? በሕግም በእግዚአብሔርም። ከሰው አፍ የሚወጣው ቃል reality ን የመፍጠር ጉልበት አለው። ከሰው እንኳን አፍ የሚወጣ ነው። የምንሰማው ቃል አንዳንድ ጊዜ በደስታ ይሞላናል። የምንሰማው ቃል ያለ እንቅልፍ ያሳድረናል። እሱን እያሰብን ከሌሊት ከእንቅልፍ እየቀሰቀሰን እህ እያለ ያስኬደናል። የሰማናት አንዲት መልካም ቃል ደግሞ ነው "You make my day" እያልን እየሳቅን እንሄዳለን። ከሰው አፍ የሚወጣው ቃል እንኳን እንዲህ reality ን የመፍጠር ጉልበት አለው፣ ኃይል አለው። What this person understood was አንተ ክርስቶስ ሕያው ስለሆንክ ከአፍህ የሚወጣው ቃል እውነታን ፈውስን የማምጣት ኃይል አለውና ቃል ተናገር ባሪያዬም ይፈወሳል። ሃሌሉያ! ቃል ብቻ ተናገር፣ ቃል ብቻ ተናገር። ወደ ቤታችሁ የእግዚአብሔር ቃል ይምጣ። ወደ ኑሯችሁ የእግዚአብሔር ቃል ይምጣ። ወደ ትዳራችሁ የእግዚአብሔር ቃል ይምጣ። ያ ቃል ፈውስን ሳያመጣ አይመለስም። የእግዚአብሔር ቃል ውስጥ ፈውስ አለ። እግዚአብሔር ቃል ውስጥ ደህንነት አለ። መፍትሄ ያለው እዚህ ውስጥ ነው። ሰው ይሮጣል ወደዛና ወደዚህ ይባክናል። የሚያስፈልገው ግን አንድ ነው፣ ቃሉ። ሃሌሉያ! ቃሉ ሕያው አረገን። ቃሉ አዲስ ሰው አረገን። We are made new in his word። የምናውቀው ይሄንን ነው። እዚህ መተን ነው ሌሎች ነገሮች ሁሉ መልመድ የጀመርነው። Let us turn to this one. አሮጌ ወደ ጥንቱ፣ ይሄ ከላይ ጥቁር ውስጡ ነጭ ወደ ሆነው ቃል፣ እዛ ውስጥ ሕይወት አለና። ሃሌሉያ! ቃልህን ላክ ባሪያህም ትፈወሳለች። I wish I would stop here. የሚቀጥለውን ታሪክ ተናግሬ ግን እጨርሳለሁ። Because I hardly speak, እውነቱን ለመናገር I have to hold my emotion. ከሴትየዋ ጋር ያለውን ታሪክ ስናገር አንድ ኮርስ ወስድ ነበረ። The Literary Interpretation of Luke ይላል። ሉቃስ ሁለት መጽሐፍ ነው የጻፈው፣ ሐዋርያት ሥራና ይሄንን። እና ይሄንን ስንማር አንዱ ከስነ ጽሁፍ አንጻር የወይም ሉቃስ ወንጌልንና የሐዋርያትን ስራ ብቻ ብታዩ there is one feature in Luke: comparison፣ ያነጻጽራል፣ ንጽጽር አለው። From the very beginning, ምሳሌውን ልንገራችሁና ወደዚህ ልምጣ። From the very beginning he compare events and people. ምዕራፍ 1 ላይ፣ ሉቃስ ምዕራፍ 1፣ ሁለት ቤተሰቦችን immediately እናያለን። ዘካርያስና ኤሊዛቤት፣ at the same time ዮሴፍንና ማርያምን፣ two families። አንዱ family ውስጥ ታሪኩ ያለቀለት family ነው። ለረዥም ጊዜ እግዚአብሔርን ጠብቀው ልጅ ያጣች፣ በጣም ሕይወቷ የተጎዳ ኤልዛቤል የምትባልን ሴት እናያለን። ያበቃ ታሪክ ነው ያ ታሪክ። የተዘጋ ምዕራፍ ነው ያ ቤት ምዕራፍ። ወደዛ እግዚአብሔር መልአኩን ይልክና ያረጀውን የጠፋውን ታሪክ እንደሚያድስ ቃል ኪዳን ይልክላቸዋል። At the same time ትንሽ ወደዛ ስታልፉ ደግሞ you see a new beginning. ሁለት ገና የተጫጩ፣ በእስራኤል ባህል መሰረት ሕጉን ሁሉ የፈጸሙ፣ ሊጋቡ ቀን እየቆጠሩ ያሉ ዮሴፍና ማርያም የሚባሉ ሁለት ሰዎችን እናያለን፣ ምናቸውም ያልተጀመረ። በዚህም ውስጥ እግዚአብሔር ጣልቃ ይገባና አዲስ ታሪክ፣ ሆኖ የማያውቀውን ታሪክ ሰርቶ አንቺ ከሴቶች ሁሉ የተባረክሽ ይላታል ለማርያም። አዲስ ታሪክ ይጀምራል፣ ያረጀውን ታሪክ ያድሳል። በሁለቱም ውስጥ ደግሞ individuals ን ስታዩ፣ look at ዘካርያስ። ያ ሰው ቤተ መቅደስ ውስጥ ለረዥም ጊዜ ሲያገለግል የነበረ ካህን ነው። ቃሉ ወደ እርሱ ሲመጣ ምንድን ነው ያለው? በእምነት ነው የተቀበለው? No, he didn't. He doubt. Actually ለዛም ቅጣት ወሰደ፣ right? ሌላኛዋን ደግሞ ወጣት፣ ምንም የማታቅ፣ ስለ ቤተ መቅደስ ስለምን ዮሴፍን ላማክር፣ ቤተሰቦቼ ጋር ሄጄ ልጠይቅ የማትል፣ ስለ ጌታ የተነገረላት ሲፈጸምላት እሷ የተባረከች ናት ብላ የእግዚአብሔር ቃል ሲመጣ በደስታ የተቀበለች ማርያምን፣ she don't know anything። ያ event በህይወቷ ውስጥ ምን እንደሚያደርግ አላወቀችም። But እግዚአብሔር ብሏልና እሱን አመነች። ዝማሬ ጀመረች እሷ። You know her ዝማሬ፣ ነፍሴ ነፍሴ ጌታን ታከብረዋለች እያለች በዜማ በእግዚአብሔር ስትደሰት እናያለን። So it goes throughout his book። ከዛ በኋላ ዮሐንስንና ኢየሱስን እያነጻጸረ፣ ዮሐንስ ደቀ መዛሙርትንና የጌታን ደቀ መዛሙርት። So you got my idea. There is a comparison in his writing. So let us compare these things. እነዚህን ሁለት ታሪኮች compare እናደርግ። ሁለተኛው ታሪክ የተፈጸመው ኢየሱስ leave Capernaum for Nain, a city over 20 miles, 32 ኪሎ ሜትር ከዛች ከተማ። ወደዛች መንደር በሚገባበት ጊዜ ይሄ እንደ ቀፈርናሆም ዝናም ታሪክም ያላት መንደር አይደለችም። ወደዛ ሲገባ ሰዎች የሞተ ልጅ ይዘው፣ በጣም ያዘነች እናት ይዘው ወደ ቀብር ሲሄዱ ያገኛል። You can see what it looks like. It might look like. እናት፣ እቺ ሴት ባሏን ቀብራለች ከዚህ በፊት። አንድ ልጅ ብቻ ነው ያላት። የቀራት አንድ ወንድ፣ የመጨረሻውን ወንድ ከቤቷ አውጥታ ልትቀብረው ነው። That is her last hope. ተስፋዋ ነበረ። እንደ ባል፣ እንደ ወንድም፣ እንደ ልጅ የምታየው አንድ የመጨረሻ ተስፋዋ ነው ይሄ ሰው። በዛ ወንድ፣ male figure, father figure ትልቅ ስፍራ ባለበት ህብረተሰብ ውስጥ የመጨረሻ ቅስሟን እየሰበረ ተስፋዋን ያሟጠጠ ክስተት ነው በቤቷ ውስጥ የሆነው፣ ሞቶ ልትቀብረው ስትሄድ። I want you to look like this. Compare እንድታደርጉልኝ እፈልጋለሁ። ያኛው ሰውዬ ባህሪ ያለው፣ right? ጥሩ reputation ያለው ሰው ነው። ያኛው ሰውዬ ሰዎችን መላክ ይችላል። ሰዎችን መላክ ይችላል። የተከበሩ ሰዎችን ከህብረተሰቡ ውስጥ መርጦ ሊልክ ይችላል። ሂዱና ኢየሱስ ባሪያዬን እንዲፈውሱልኝ ጥሩ ብሎ ሰው ሊልክ ይችላል። እችኛዋ ግን ማንም የሚላክላት የላትም። የሚሄድላት ማንም የለም። ያኛው ታሞ ነው ያለው። ይሄኛው ታሪኩ አብቅቷል። ሞቶ ልትቀብረው ነው። እያንዳንዱ እርምጃ የሞት ያህል ነው ለዚች ሴትዮ። ወደ እሱ ሲጠጋ፣ ወደ እሷ ሲቀርብ አንድ ነገር ነው ያደረገው። Please, the next slide. እንዲህ ይላል የአማርኛውን 7፣ ባያትም ጊዜ አዘነላት። ማንም እንዲጠራ አልፈቀደም። ማንም invite እንዲያደረግ አልፈቀደም። ባያት ጊዜ ያለችበትን ሁኔታ፣ ያለችበትን ውድቀት፣ ሰው ያልደረሰላትን፣ ሰው ያላወቀላትን የቤቷን ጉድ ባየላት ጊዜ አዝኖ ቀረበላት። እንዲጠየቅ ጊዜ አልፈቀደም። ሰው መጥቶ ሽማግሌዎች፣ የታወቁ ሰዎች እንዲጠይቁት አልፈቀደም። ነገር ግን ስላዘነላት፣ ሃሌሉያ፣ ስላዘነላት፣ ሁኔታዋ ስላሳዘናት፣ ያለችበት ስላሳዘናት፣ የሰውን ፊት አይቶ የማያዳላ፣ አንተ ሰው አለ፣ አንተ የሚጠራልህ የሚሟገትልህ አለ ብሎ የማይተው አምላክ ማንም የሌላትን ይቺን ሴት መጥቶ ታሪኳን ለወጣት፣ ቤቷን ለወጣት፣ የመጨረሻ ተስፋዋን የመነመነ ተስፋዋን አደሰላት። If you want a topic for my sermon, እግዚአብሔር የሰው ፊት አይቶ አያዳላም የሚል ነው። ሰውን ፊት አይቶ አያዳላም እግዚአብሔር። መበለቲቷን አይቶ ዞር አላለም። ሰዎች አንዳንድ ጊዜ እንደ ሰው እግዚአብሔርን ያዩና እርሱማ ለነንትና በልባችን ውስጥ አለ ይሄ ቅሪት በእያንዳንድ። አንድ ነገር ልንገርህ የኔ ወንድም፣ አንድ ነገር ልንገርሽ የኔ እህት፣ እግዚአብሔር ለሁሉም የሚራራ አምላክ ነው። ለቤትሽ ያዝናል፣ ለቤትሽ ይራራል። ራርቶ ነው እግዚአብሔር ለእኛ የደረሰው። አንድ ነገር ነግሬያችሁ ልጨርስ። ወደዚህ ሀገር ስመጣ I was in the church, ሰላም ወንጌል church. I still remember where that is. There is a word that the Lord spoke to me. እግዚአብሔር የተናገረኝ ቃል አለ። ኖህ ለነ አብርሃም የተናገረው፣ ለነ ሎጥ የተናገረው ቃል ነው። ምን እንደሚል ታውቃላችሁ? ኖህን ሎጥና ልጆቹን እግዚአብሔር ከሰዶም ምድር ምድሪቷን ሊያጠፋ ውጡ አላቸው። ደጋግሞ ነገራቸው። መጨረሻ ላይ አንድ ልቤን የሚነካ ቃል አለ። They hesitate ለመውጣት። ሰዎችን blame ማድረግ ቀላል ነው። በመጽሐፍ ቅዱስ ታሪክ ውስጥ ያሉትን ሰዎች ለምን እሱ እንዲህ አላደረገም? ለምን እሱ፣ put yourself in their shoes። የኖሩባት ከተማ እኮ ናት። ልጆችን ያፈሩባት፣ ልጆቻቸውን የዳሩበት ከተማ ናት። ልትጠፋም ብትሆን፣ imagine yourself, as evil as this city is, የምንኖርባት እቺ ከተማ የሆነ ነገር ቢሆን ይሆናል ቢባል there is part of us hesitate የሚያደርግ እና እንዲህ ነበረ። ፈሩ ከዛ ለመውጣት። You know what it says? እግዚአብሔርም ስላዘነላቸው ይላል። ስላዘናላቸው እጃቸውን ይዞ አወጣ። ስላዘነላቸው እጃቸውን ይዞ አወጣ። በሰው ላይ የማይፈርድ፣ በድክመታችን ጊዜ እንኳን ቢሆን እጁን የሚዘረጋ፣ እኛ hesitate ስናረግ፣ እኛ ወደ ኋላ ስናፈገፍግ እየተናገረን ውጣ ተው እያለን እግዚአብሔር እያወቅን እየሰማን እዛው he comes፣ እጃችንን ይዞ ያወጣን። እኔና እናንተ ዛሬ እዚህ ያለነው ከዚህ ታላቅ ምሕረት፣ ከዚህ ታላቅ ከሚራራ አምላክ የተነሳ ነው። ከስራችን አይደለም፣ ከጽድቃችን አይደለም፣ ከመልካም ነገራችን አይደለም። የሚራራ አምላክ ግን በቤቱ ውስጥ አኑሮናል። ለዘላለምም እሱ ያኖረናል። የምንኖረው በእኛ አይደለም፣ በእርሱ ግን ከአሸናፊዎች በላይ ሆነን እንኖራለን። ይሄንን ቃል ልነግራችሁ ነው የምወደው። እግዚአብሔር የሰውን ፊት አይቶ አያዳላም። አንቺን፣ አንተን፣ ሁላችንንም እግዚአብሔር individually ያየናል። እንደርሱ የሚችል አምላክ የለም። ችሎ ለዚህ አድርሶናል። እስከ መጨረሻውም ይመራናል። ቃሉን ላከ ፈወሳቸው ተብሎ እንደተጻፈው ይህን ቃል እግዚአብሔር ለሕይወትና ለፈውስ ያድርግልን። እንጸልያለን ቆመን ሁላችንም። Let's pray. ሃሌሉያ። እንጸልይ እስቲ ቆመን።